ታሪክ አስተምሮ መውጣት ይመጣል። በተለይ አሁን በቅርብ ጊዜ ያየነው የአገልጋዮች Idol show ተብሎ የተጀመረ
አስቀድመን በአግባቡ መዝሙር ስራ ላይ በቸልተኝነት ያስገባናቸው ችግሮች ዛሬ ማውጣት ትንሽ ተቸግረን
ብዙ ዘማሪያን ትልቅ አስተዋጽኦ አድርገዋል። በአውደ ምሕረቱም አገልግሎት ስንመለከት
መምህር አብይ መኮንንና ወንድማችን ዘማሪ ዘውዱ ጌታቸው ከእነርሱ ጋር አሁን ባለው ወቅታዊ የቤተ ክርስቲያን የዝማሬ አገልግሎት በተመለከተ ውይይት እናደርጋለን። ወንድሞቻችን እንኳን ደህና መጣችሁ። በተርጉሞች ቻናል ተከታታዮች ስም ምስጋና እናቀርባለሁ። ያለው የዝማሬ አገልግሎት እና የአገልጋዮች ሕይወት ምን ይመስላል? መምህር አብይ።
እሺ፣ እግዚአብሔር ይስጥልን፣ አመሰግናለሁ። እንግዲህ የዝማሬን አገልግሎት ስንመለከት በመሰረታዊነት መዝሙር ወይም ዝማሬ እንደ ቤተ ክርስቲያናችንም ስርዓት እንደ መጽሐፍ ቅዱሱም አስተምሮ መዝሙር ለእግዚአብሔር የምናቀርበው ምስጋና ነው። መዝሙር ወደ እግዚአብሔር የምንጸልየው ጸሎት ነው። መዝሙር ሕዝብን የምናስተምርበት አንድ ሰፊና ትልቅ ማስተማሪያ መንገድ ነው። ስለዚህ መዝሙር ስንል እነዚህን ሶስት መሰረታዊ ሀሳቦችን በውስጡ የያዘ ነው። ምስጋና አለው፣ ጸሎት አለው፣ አስተምሮም አለው። እንግዲህ ይህንን ምስጋናም ጸሎትም አስተምሮን ጠቅላላ አድርጎ የያዘውን ትልቁን የቤተ ክርስቲያን ሀሳብ ስንመለከት ከጊዜ ወደ ጊዜ እየሰፋ አገልግሎቱም እየተጠናከረ የመጣበት ሁኔታ ነው ያለው። በተለይ ምዕመናንን ቤታቸው ውስጥ ተቀምጠው ቃለ እግዚአብሔርን በመዝሙር እንዲማሩ ብዙ ዘማሪያን ትልቅ አስተዋጽኦ አድርገዋል። በአውደ ምሕረቱም አገልግሎት ስንመለከት ከቃለ እግዚአብሔሩ ከትምህርቱ እኩል በሆነ መልኩ ምዕመናን እንዲማሩ ብዙ ዘማሪያን የቤተክርስቲያኒቷን ስርዓት፣ ታሪክ፣ ትውፊት ጠብቀው እየዘመሩ ለዚህ አሁን ላለንበት ጊዜ ደርሷል። ስለዚህ አጠቃላይ ሐሳቡን ስንመለከት ሰዎች በቦታ ሳይገደቡ ቅድም ያለውን ምስጋናን እያቀረቡ እየተማሩበት በታክሲ ውስጥ ይማራሉ፣ ቤታቸው ውስጥ ሆነው ይማራሉ፣ ቢሮአቸው ውስጥ ስራ እየሰሩ ይማራሉ፣ ያመሰግናሉ። ይሄ ትልቅ የሆነ ለቤተ ክርስቲያናችን አስተምሮ መስፋት ትልቅ ዋጋ ያለውና ብዙ ምዕመናን ዘንድ ተደራሽ እንዲሆን ያደረገ ነው። አሁን ያለበት ሁኔታ አገልግሎቱና አገልጋዮቹ ምን ይመስላሉ ብለን ስንመለከት ሁለት ገጽታዎችን ማየት እንችላለን። አሁንም በተለይ አሁን ካሉት ብዙ ወቅታዊ ሁኔታዎች አንጻር ከሀገራችን እንደ ዓለምም ያለው በሽታን ስንመለከት በኮቪድ-19 ምክንያት ብዙ ቦታ ያሉ አገልግሎቶች ተቋርጠዋል። እነዚህ አገልግሎቶች መቋረጣቸው በተለይ በአውደ ምሕረት በቤተ ክርስቲያን አውደ ምሕረት ይሰጡ የነበሩት አገልግሎቶች ላይ እንቅፋት ፈጥሯል። ይሄ ምንድነው ተያያዥ ይዞ የመጡ ጉዳዮች ብለን ስንመለከት አብዛኛው አገልጋይ በተለይ በዝማሬ የሚያገለግሉ አገልጋዮች እንደ ቤተ ክርስቲያናችን ሐዋርያን አበው ብለን የምንጠራቸው ወይም እንደ ሐዋርያት ሁሉን ትተው በዚህ አገልግሎት የሚኖሩ በጣም ብዙ ወንድሞች እህቶች አሉ። ይሄ ሙሉ በሙሉ ህይወታቸውን ለዚህ አገልግሎት ሰጥተው የሚኖሩ ወንድሞችና እህቶች ላይ ትልቅ ፈተና ነው ያስከተለው። ወጥተው ወርደው እያገለገሉ ያሉ ወንድሞች መቼም ሰው በአገልግሎት ስኖር ራሱን ያለ ስጋ ነፍስ መኖር ስለማትችል መብላት አለበት፣ መጠጣት አለበት፣ የቤት ኪራይ አለ፣ ልጅ ያላቸው አገልጋዮች አሉ፣ ቤተሰብ ያላቸው አገልጋዮች አሉ። ይሄ ትልቅ የሆነ ተጽዕኖ ፈጥሯል። በሽታውም አሁን ከቅርብ ጊዜ የምናየው የሀገሪቱ በተለያዩ ቦታዎች ሰላም አለመሆን፣ ጦርነት መኖር፣ እነዚህ ነገሮች ሁሉ አገልጋዩ ከአንድ ቦታ ወደ ሌላ ቦታ ተዛውሮ የሚያገለግለውን አገልጋይ ትልቅ የሆነ እንቅፋት ፈጥረውበታል። ይሄ የመጀመሪያው በትጋት እያገለገሉ ያሉ አገልጋዮችን የሚመለከት ነው። በሌላ መልክ ስንመለከት እነዚህ አገልጋዮች መኖር ስላለባቸው የተለያየ ሀሳቦችን በማምጣት ወደ ስህተት መንገድም የመሄድ ነገሮች ደግሞ ይታያሉ። ምክንያቱም ቁጭ ብለው ምንም ነገር ማድረግ ካልቻሉ የተሻለ ነገር ብለው የሚያስቡትን ሀሳብ ያመጣሉ። ያ ሀሳብ ደግሞ ከቤተ ክርስቲያኒቷ ስርዓት፣ ትውፊት፣ ታሪክ አስተምሮ መውጣት ይመጣል። በተለይ አሁን በቅርብ ጊዜ ያየነው የአገልጋዮች idol show ተብሎ የተጀመረ ነገር ብዙዎቻችን በ social media ያየነው አለ። እንግዲህ ይሄን ነገር ምን አመጣው የሚለው ነገር ሰፊ ውይይት ያስፈልጋል። በምን ተነስቶ ነው የምንለው አንዱ አገልጋዮች ተንቀሳቅሰው ማገልገል ስላልቻሉ ድንበር ሆኖባቸው ቤታቸው ሆነው ሌላ እንደ የተሻለ ስራ እድል ፈጠራም አድርጎ አስበውበትም ሊሆን ይችላል። በዛ አይነት መንገድ የተሳሳተ መንገድ ሁሉ እየተፈጠረ ያለበት ሁኔታ ነው ያለው። እንግዲህ ይሄን በተመለከተ በደንብ ሀሳብ አንስተን ምንድነው cause ኦቹ፣ ምንድነው ምክንያቶቹ የሚሉትን ተመልሰን ማየት ያለብን ይመስላል። አሁን ያለው አገልግሎት ሁኔታ ግን ጥረው ግረው ለፍተው የሚያገለግሉ አገልጋዮች የተቸገሩበት፣ ወቅቱ ደግሞ ከጊዜ ወደ ጊዜ በተለይ ይሄ የዓለም ሁኔታ ተቀያያሪ መሆኑ፣ ድሮ የነበረው መዝሙር በሚሽከረከር የቴፕ ካሴት ነበር። ከዛ በኋላ ቴክኖሎጂው ከፍ ብሎ መጣ። ሲዲ፣ ያ የቴፕ ካሴት ጠፋ፣ ወደ ሲዲ ወደ ዲቪዲ እያለ መጣ። አሁን almost አገልግሎቱ በእያንዳንዱ ቦታ ተደራሽ ለመሆን ቴክኖሎጂ በተቀያየረ ቁጥር አገልጋዩ ለፍቶ ደክሞ የሰራቸው የመዝሙር ካሴቶች ወደ ምዕመናን የሚዳረሱበት መንገድ almost የለም ማለት ይቻላል። ይሄ ደግሞ አገልጋዩ ላይ ከፍተኛ የሆነ ጫና እየፈጠረ ስለሆነ ይሄም ወደፊት መታየት ያለበት፣ በተለይ የዘማሪያኑን ብዙዎቹ ክፍለ ሀገር ትተው አዲስ አበባ ነው ያሉት። የአዲስ አበባ ኑሮ ይታወቃል። እዚህ ሆነው እየተቸገሩ ነው። የደከሙበት ድካም ወደ ፍሬ እየተለወጠላቸው አይደለም። ይሄን እንደ አንድ ወቅታዊ ችግር ማንሳት እንችላለን ብዬ አስባለሁ። አመሰግናለሁ።
ወንድማችን ዘማሪ ዘውዱ።
እሺ፣ አመሰግናለሁ። መምህር የጠቀሳቸው እንዳሉ ሆነው በተጨማሪ የሚነሳው ነገር ምንድነው? አሁን ያለው የመዝሙር አገልግሎታችን ላይ የሚታየው ዝለትና የቁልቁለት መንገድ ማለት ይቻላል። እኔ specific ወደ አገልግሎቱ ስገባ የመዝሙር አገልግሎት ላይ ማለት ነው። ዛሬ የተጀመሩ ችግሮች አይደሉም። በጣም ቀደም ባሉ ጊዜያት የመዝሙርን አገልግሎት ፈር እንዲለቁ ምክንያት የሆኑ በጣም በርካታ ምክንያቶች ማንሳት እንችላለን። እነሱ ሁሉ ችግሮች ተደማምረው ቴክኖሎጂው ተጨምሮበት ያስገባናቸው ችግሮች ዛሬ ማውጣት ትንሽ ተቸግረናል። እነሱ የመዝሙር አገልግሎት ላይ ሰው ልቡን ከፍቶ ያሉበት ሄዶ ፈልጎ አግኝቶ እንዳይገለገል አድርጓቸዋል። ይሄ ማለት ምን ማለት ነው? ቀደም ባሉት ጊዜያቶች መዝሙሮች ብዙዎቹ ዘማሪዎች ወይ የሰንበት ትምህርት ቤት አባላት ናቸው፣ ወይ የቤተ ክርስቲያን የዜማ ትምህርት የተማሩ ሰዎች፣ የክህነት አገልግሎት ሲሰጡ የነበሩ ሰዎች በርካቶቹ ከዚህ ውጭ አይወጡም ነበርና ብዙ አስተምሮውን ቤተክርስቲያኗን ጠብቀው ነበር አገልግሎቱን የሚሰጡት። ከዜማም በለው የቤተክርስቲያኗን ትምህርት የቤተክርስቲያኗን መሰረታዊ ትምህርት ጠብቀው እውነትም ደግሞ ከመዝሙር የሚገኘውን ፋይዳ ሁሉ ጭምር ግንዛቤ ውስጥ የከተቱ መዝሙሮች ነበር የሚሰሩ የነበረው። ምክንያቱም በዛ ሰዓት የነበረው አገልግሎት ከጥቅም ይልቅ ምዕመናኑን የሚጠቅም ነገር፣ ህዝቡን የሚያሳትፍ፣ ከመሐሌቱ ከካህናቶቹ አገልግሎት ቤተ መቅደስ ከሚሰጠው አገልግሎት ውጪ ያለው የማያውቀው ሰው ሊያገለግል ሊጠቀምበት ወደሚችልበት ወደ አማርኛ መዝሙሮች ሲመጣ ህዝባዊ አድርጎ የማቅረብ ነገር ነበር እንጂ ብዙ ከጥቅም ጋር የተገናኘም አልነበረም። ስለዚህ በወቅቱ መዝሙሮች በጣም ይጠናሉ፣ በጣም ይታረማሉ፣ ግጥማቸው በደንብ ይተቻል፣ ዜማቸው በደንብ ይፈተሻል። እነዛ መዝሙሮች እስከ ዛሬም ድረስ የምንሰማቸው መዝሙሮች የሆኑት መሰረት ያላቸው ነገሮች ስለሆኑ ነው። አሁን ከተወሰነ ጊዜ በኋላ ግን በተለይ እነዚህ የታድሶቹ የምናምን እንቅስቃሴዎች በጣም ቤተክርስቲያን ውስጥ እያየለ ከመጣበት ጊዜ ጀምሮ የምናያቸው መዝሙሮች ግን 15 ቀን በተከታታይ የማትሰማቸው የሚሰለቹ መንፈሳዊ ፋይዳቸው በጣም የወረዱ መዝሙሮች ናቸው። እነዚህ ደግሞ ለገበያ ለብ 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 ተደርገው እኔ በቤተ ክርስቲያን አልፎ የማያውቅ ሁሉ ቀሚስ እየሰፋ እየገባ የሚዘምራቸው መዝሙሮች፣ እነዚህን በወቅቱ መከላከል ሲቻል እኛ በተለያየ አጋጣሚ በጣም የሚችለውን ጥረት እናደርግ ነበር በወቅቱ ማለት ነው፣ አገልግሎቱ ላይ ስለነበረን ማለት ነው። ግን አብዛኞቹ ዘማሪዎቹና ነጋዴዎቹ ባላቸው ቁርኝት ህዝቡ ደግሞ completely ዘፈንን ትቶ ወደ መዝሙር የመጣበት ጊዜ ስለነበረ በጣም ይሸጥ ነበረ። እና እኔ አስታውሳለሁ ይሄ ዘፈን ሰልችቶት የመጣን ሰው ዘፈኑን በመዝሙር ስም እየገለበጣችሁ ስታቀርቡለት ልክ እንደ ዘፈኑ የሰለቸው ጊዜ የምትጎዱት እናንተ የመዝሙር አገልግሎት ውስጥ ዋና ተዋናኝ የሆናችሁ መዝሙር ቤቶች፣ አሳታሚዎች ናችሁ፣ ትቸገራላችሁ እንል ነበር እኛ። እኛ ህዝብ ይገዛናል፣ አሁን እየገዛን ነው የሚሉት የነበረው። እና ይሄ ችግር መዝሙር ምንም ዋጋ እያጣ ዋጋ እያጣ ሰውም ሲሰማው ልቡ ላይ የሚያርፍ የሚያጽናናው ሳይሆን ለጊዜው የሚያስደስተው ለጊዜው ስሜቱን አርክቶ ከቤተክርስቲያን ሲወጣ የሚረሳ አይነት ነገር ሆነ። ስለዚህ ይሄ ደግሞ በጣም የአብዛኛውን ዘማሪ አቅጣጫ ቀይሮት ወደ ጥቅም ሲያድል መዝሙሮች የሚሰሩት ለዚህ ፍላጎት እየሆኑ ሲሄዱ አብዛኛው ዘማሪ ወደዚህ ነገር ውስጥ ገባ። ስለዚህ ከዚህ የተነሳ ምን ሆነ? ሰው ለመዝሙር የሚሰጠው ግምት እየቀነሰ እየቀነሰ፣ ምክንያቱም ከሱ የሚያገኘው ነገር እየቀነሰ ስለሚሄድ ነው። አንድ ዕቃ ለምሳሌ ገበያ ወጥተን ገዝተነው ከዛ የምናገኘው ጥቅም አነስተኛ ከሆነ ደግመን አንገዛውም። እኛ በዕለት ዕለት ኑሯችን የምንጠቀምበትን ነገር ማለት ነው። ልብስም እንግዛ፣ ጫማም፣ ሌላም ነገር እንግዛ፣ አንዴ ገዝተነው በአግባቡ ከዛ ነገር ለመጠቀም የሚገባን ነገር ማግኘት ካልቻልን ደግመን መቼም አንገዛውም ያን ዕቃ። እንደዛ እየሆነ ነው የሄደው። አሁን ቴክኖሎጂው ሲጨመር ምን ሲል የተሐድሶቹ እንቅስቃሴ ደግሞ ሰውን ግራ ባጋባው ሰዓት ላይ እኛ ብንተውስ መዝሙር መግዛት ወደሚል ነገር። ሁለተኛው መሰረታዊ ችግር ደግሞ መዝሙርን በትክክል ቅድም መምህር እንዳለው አምልኮ እንደሆነ፣ ምስጋና እንደሆነ፣ ጸሎት እንደሆነ፣ አስተምህሮ እንደሆነ በግጥሞቻችን ባልገለጽን ቁጥርና የተገለጸውም በዚህ መንገድ የተሰራው መዝሙር ደግሞ ይሄ አገልግሎቱ ይሄ ነው፣ መዝሙርን በዘፈቀደ አትስሙ ብለን ስላላስተማርን ሰው መዝሙር የሚገዛው ዘማሪውን ለመርዳት ሁሉ የሚመስለው ሰው አለ። ሲዲ ሲገዛ እኔ ሲዲ ሸጥ እኔ የሚረዳ ነው የሚመስለው እንጂ ከዛ ፍሬ ነገር አግኝቶ አምልኮ እንደሚፈጽምበት፣ ጸሎት እንደሚያደርግበት፣ ትምህርት እንደሚማርበት አስቦ አይደለም። ይሄንን በጊዜ ስላልቀጨ ነው ምዕመኖቻችን ካሴት ግዙ ሲባሉ ዘማሪውን እርዱ የተባሉ ነው የሚመስላቸው እንጂ ሌላ ቤተክርስቲያን ውስጥ እንደሚሰጠው አገልግሎት እንግዲህ ሁላችሁም እንደምታውቁት ቤተክርስቲያናችን ውስጥ 90 ምናምን ፐርሰንቱ በዜማ የሚሰጥ አገልግሎት ነው የቤተክርስቲያናችን ትምህርት። ስለዚህ ወደዛ ሊያቀርብ ሲችል ሲገባው፣ እኛ ግን እኛ ከተሸጠልን ሰው ይስማው አይስማው ጉዳያችን አልነበረም። እኛ ኑሯችን ከተቀየረ የሰው ሕይወት ይቀየር አይቀየር ጉዳያችን አልሆነ አለ። ስለዚህ ምን ሆነ? ሰው መዝሙሩን የሚሰጥ ለመዝሙሩ የሚሰጠው ቦታ በጣም ወረደ። አሁን ቴክኖሎጂ ሲወርድ ደግሞ የባሰ እየሄደ እየሄደ ሄደ። አሁን almost አለ ማለት አይቻልም። የመዝሙር አገልግሎት ማለት በጉባኤ አልፎ አልፎ ከምናየው በስተቀር ማለት ነው።
ወንድማችን ዘማሪ ዘውዱ፣ በዚህ ባሳለፍነው ሳምንት አንድ የመዝሙር አይዶል ተጀምሮ ነበርና አሁን ግን አዘጋጆቹ እንደጠየኳቸው ከሀገር ውስጥም ከውጭም ያሉ መምህራን ስርዓተ ቤተ ክርስቲያን የጠበቀና ተገቢ እንዳልሆነ ስለነገሩ ትተነዋል የሚል ነገር ባይቆም ምን ያመጣ ነበር? የሚያስከትለው ችግር?
በመሰረቱ እንግዲህ አንድ ነገር እንግዲህ አይዶል እንደገና ከዘፈኑ የዘፋኞች ወይም በዜማ በድምፅ ችሎታ ያላቸውን ልጆች ለማውጣት በዓለም ያሉ በዚህ ዲሲፕሊን የታወቁ ሰዎች፣ talent ያላቸው ችሎታ ያላቸው ሰዎች እያወዳደሩ ወደ ተሻለ ነገር ያመጣሉ። ምናልባት የእሱ ኮፒ ሊሆን ይችላል። ይሄ እኔ በአግባቡ በደንብ የሰሩትንም አላየሁትም፣ ሊሰሩ የሚያስቡት ነገር ምን እንደሆነ አላውቅም። ግን አይዶል በዓለም ላይ የምናያቸው ነገሮች በተከታታይ የቅርብ ጊዜ ትዝታችን ናቸው። አሁንም እየተሰጡ ያሉ አሉ። እነሱ ምንድን ናቸው? ተሰጥኦ ያላቸውን በሙያ ደግፎ፣ ምክንያቱም ሙዚቃ ራሱን የቻለ ዲሲፕሊን አለው፣ ሙያ አለው። በሱ ደግፎ ወደ ተሻለ ደረጃ ማምጣት ነው። ይህንንም በተግባር አይተናል። በርካታ ሰዎች በዚህ የወጡ የተሻሉ ሰዎች ሆነዋል፣ በዛ በሙዚቃው ዓለም ማለት ነው። እንግዲህ ይሄን ኮፒ አድርጎ ወደ ቤተክርስቲያን ሲመጣ ዓላማው ይሄ ከሆነ ማለት ነው። ይሄ ከሆነ መቼም መዳኘት መቻል አለብን አይደለም? ሌሎቹ እንደሚያደርጉት technically እውቀት ኖሯቸው አሁን በዓለም ላይ ያለውን የ idol እንቅስቃሴ ስናይ ወይ ረጅም ዓመት ሙዚቃ የተማሩ ሰዎች ናቸው፣ ወይ ሙዚቃ አቀናባሪዎች ናቸው፣ ወይ ረጅም ዓመት ከ experience ጋር ዘፋኝ የነበሩ በዚህ ሙያ ውስጥ ረጅም ጊዜ የሰሩ ሰዎች ናቸው። እነዚህን ሰዎች technically እያንዳንዷን እንቅስቃሴ እያንዳንዷን ችሎታቸውን እየፈተሹ እዚህ ጋር ይሄን ማስተካከል አለብህ፣ እዚህ ጋር ይሄን ማድረግ አለብህ። ምክንያቱም ከነሱ ዲሲፕሊን አንጻር ሙያተኞች ስለሆኑ ያሳድጓቸዋል። የእኛን ቤተ ክርስቲያን የመዝሙር አገልግሎት ወደዚህ እናምጣው ከተባለ ማን ነው በመጀመሪያ ደረጃ የሚዳኛቸው? ዲሲፕሊኑ ምንድን ነው? እነዚህ ይሄን ሊያረጉ የተነሱ ሰዎች እውነት ይሄን ሊያረጉ ይችላሉ ወይ? ሳናስተምርስ፣ technical ነገሮችን ሳናቅስ ይሄን ነገር መዳኘት completely ልጆቹን ወደ ዓለም ከማውጣት በስተቀረ እኔ የሚመጡት ልጆች ላይ ወይም ይሄን እንወዳደራለን ብሎ የሚመጡት ልጆች ላይ አንድም value add ማድረግ ካልቻልን እኛ ገንዘብ ለመሰብሰብ ነው የምናደርገው ማለት ነው። አለበለዚያ ግን የቤተክርስቲያንን የዜማ ትምህርት መማር ያስፈልጋል። ምክንያቱም የኛ የዓለሙ አይደለም፣ የኛ የራሳችን ዲሲፕሊን አለን። በዜማም በሌላውም በስነ በጽሁፉም በትምህርቱም በ even በቅኔውም ማለት ነው በግጥሙም ጭምር የራሳችን የሆነ የተሟላ እውቀት ያለን የተሟላ ዲሲፕሊን ያለን። ይሄንን ለማድረግ ይሄን ትምህርት መማር ያስፈልጋል። ዜማን መማር ያስፈልጋል። የቤተክርስቲያንን ዜማ በደንብ አድርጎ መጠንቀቅ ያስፈልጋል። ይሄን የጠነቀቁ ሰዎች ናቸው ወይ እነዚህ ልጆች የሚተቿቸው ብለህ ስታስብ አይደለም። ሁለተኛ የሚተቹት ሰዎች ምን አስተምራቸው ነው? ወይ ሰንበት ተማሪዎች ካልሆኑ እንደው መነሻ እንኳን ማለት ነው ወይ ቢያንስ በዚህ በግብረ ድቁናም በሌላም በሌላም የቤተክርስቲያኗን ትምህርት የተማሩ ልጆች እንኳን ቢሆኑ እዚህ ጋር እንደዚህ ታደርጋለህ፣ እዚህ ማድረግ አለብህ ብለን መዳኘት መቻል አለብን። የማታውቀውን ጉዳይ ለማያውቁ ሰዎች መዳኘት ማለት እኮ በጣም ሁለቱም መደናቆር ነው። የሚመጡትም ሰዎች ይሄ አሁን እንደምናየው አብዛኛው አዳዲስ እየመጣ ያለው ዘማሪ እውነት ለመናገር ሰንበት ቤት እንኳን ያለፈ ሰው አይደለም። ስለዚህ የቤተክርስቲያኗን ለሱም ዜማ የቤተክርስቲያኗ ዜማ ለሱም እንግዳ ነው ለሚመጣው ለሚያዜመው ሰው። ለሚዳኘውም ሰው ጭራሽ በዚህ ጉዳይ ላይ እውቀት የሌለው ከሆነ ሌላ እንደተባለው ቅድም የግል ፍላጎትና ይሄ እንግዲህ አማራጭን ስራ የመፈለግን እንደው የተሻለ ስራ ፈጠራ አስመስሎ ከማቅረብ ካልሆነ በስተቀር ይሄ በዚህ መንገድ የሚያስኬድ አይደለም። ሁለተኛም በዚህ level ስ የሚቀርብ ነው ወይ የኛ ትምህርት የቤተክርስቲያናችን ዜማ በዚህ level የሚዳኝ ነው ወይ? በትክክል የቤተክርስቲያኗን ዜማ በደንብ መረዳት ያልቻለ ሰው ወደዚህ ጉዳይ ውስጥ ገብቶ ሲዳኝስ ቤተክርስቲያኗን አሳልፎ እንደ መስጠት አይደለም ወይ? የቤተክርስቲያኗ ትምህርት ያልሆነው ነገር እንዲያርግ እንዲያርግ ቢልስ ነገ ተነገ ወዲያ ይሄ ነገር የቤተክርስቲያን ነው ሊባል እኮ ነው። ቤተክርስቲያኗ በማታውቀው ጉዳይ ላይ በዚህ ጉዳይ ላይ የራሷ ዲሲፕሊን ሳታስቀምጥ ይሄን ይሄን አርጉ ሳትል በዚህ መንገድ ልጆቹን talent ኣቸውን ማወዳደር በሌላ መንገድ ነው። ወደ ቤተክርስቲያን ውስጥ መግባት አያስፈልግም። ይሄን ማድረግ ከሆነ የልጆቹን ችሎታ ወይ ሰብስቦ ማሰልጠን አንድ ነገር ነው፣ ሙያተኛ ይዞ ማለት ነው። ለልጆቹ ታስቦ አዲስ ለሚመጡ ሰዎች ታስቦ ከሆነ ሰብስቦ ሙያ ያለው ሰው በትክክል አስተባብሮ ልጆቹን ወደ ተሻለ አገልግሎት እንዲመጡ ማድረግ ይቻላል። አለበለዛ ግን እኛም በማናውቀው ልጆቹን በማያውቁት ጉዳይ ላይ እንዳኛቸዋለን፣ technically እንደግፋቸዋለን ብሎ መነሳ ይሄ በየቦታው የሚታይ ነገር ነው። በመሳሪያውም ትምህርት ላይ የምናየው ነገር ነው። በሌሎቹም ትምህርቶች ላይ በጣም ድፍረቶች እየበዙ ነው። ቤተክርስቲያን ላይ ማንም ሰው ሰኞ ይመጣል፣ ማክሰኞ ልብስ ያሰፋል፣ ሮብ ዕለት አውደ ምሕረት ላይ ስለሚቆም በጣም የቤተክርስቲያኑ አገልግሎት እየተዳፈረ ነው። ስለዚህ እኔ ባረገው ምን ችግር አለ ብሎ ማንም ሰው ይነሳል። እና አሁን ብዙ ነገሮች እኮ ከቤተክርስቲያን እጅ እየወጡ የግለሰቦች እጅ ውስጥ እየገቡ ብዙ ነገሮች እና ይሄም ለሌላ ነገር የሚከፍት ነው። ቢቀጥል ለሌላ ችግር ቤተክርስቲያን ውስጥ ደግሞ አንድ ነገር ስቦ እንዲህ ላድርግ የሚል ሰው እንዲመጣ መንገድ የሚከፍት ካልሆነ በስተቀር ልጆቹን ይጠቅማቸዋል ብዬ አላስብም።
መምህር አብይ ከዚህ ጋር የልጆቹን ማቆም የሚያስመሰግን ተግባር በመሆኑ ከዚህ ጋር እንዴት ነው አሁን የተነሳውን ሀሳብ?
ዘውዱ ወንድማችን ዘውዱ በሰፊው አንስቶታል።
መጀመሪያ ልጆቹ የመምህራንን የአባቶችን ምክር ሰምቶ ይሄን ጉዳይ ማቆማቸው ያስመሰግናቸዋል። ይሄ ጥሩ ተግባር ነው። መጀመራቸውን ስህተት መሆኑን ማመናቸው እንደ ቤተ ክርስቲያንም ከስህተት መመለስ ትልቅ ትምህርት ስለሆነ ለሌሎቹም ሌላውም በዚህ መንገድ እንዳይጀምር እንዳይሄድ ጥሩ ትምህርት ነው ብዬ አስባለሁ። ግን አንድ መሰረታዊ ነገር መያዝ ያለበት አሁን ወንድማችን ዘውዱ ስገልጽ እንደነበረው በደንብ መያዝ ያለበት አንድ ጉዳይ ምንድነው? መዝሙር መስዋዕት ነው። ለእግዚአብሔር የምናቀርበው መስዋዕት ነው። ለእግዚአብሔር የሚቀርበው መስዋዕት እንደ ቤተ ክርስቲያናችን ኦርቶዶክሳዊ መዝሙር ነው ስንል እንደ ምሰሶ የሚነሱ ነገሮች አሉ። አሁን በደንብ ስለተገለጠ ማለት ነው። ይሄ መዝሙር የቤተ ክርስቲያን መዝሙር ነው ብለን ለመዳኘት ቢያንስ ሶስት ነገሮችን ማሟላት አለበት ተብሎ ነው የምነሳው። አንደኛው ግጥሙ ነው። የቤተ ክርስቲያንን ዶግማ፣ ቀኖና፣ ስርዓት፣ ታሪክ፣ ትውፊት የጠበቀ መሆን አለበት። ግጥሙ የትኛውንም የቤተ ክርስቲያኒቷን አስተምሮ የማይንድ መሆን አለበት። ስለዚህ አንድ ዘማሪ ወደ መዝሙር ለመምጣት ይሄንን ማወቅ አለበት ማለት ነው። ዶግማዋን፣ ቀኖናዋን፣ ስርዓቷን፣ ታሪኳን፣ ትውፊቷን ማወቅ አለበት። ይሄ በውድድር ሳይሆን በትምህርት የሚመጣ ነው። ዶግማን በውድድር አታመጣው፣ በትምህርት ነው የምታመጣው። ስለዚህ እንደተባለው እንደ ትናንትናዎቹ ዘማሪዎች ቢያንስ ቢያንስ በትንሹ በሰንበት ትምህርት ቤት የሚሰጡትን መሰረታዊ የቤተክርስቲያን ትምህርቶች ቀዳማይ፣ ካልዓይ፣ ሳልሳይ የተባሉ የሚማሩትን ትምህርቶች በሚገባ አንድ ዘማሪ ማወቅ አለበት። ውድድር ላይ አይቀርብም፣ ትምህርት ነው፣ ይሄ training ነው። ስለዚህ መማር አለበት። ሁለተኛው ዜማ ነው። የኢትዮጵያ ቤተክርስቲያን የራሷ የሆነ የተሰፈረ የተለካ ዜማ አላት። ከቅዱስ ያሬድ ከመላእክት የተገኘ ከቅዱስ ያሬድ የተገኘ ዜማ አላት። ይሄንንም ዜማ አንድ ዘማሪ በሚገባ ማወቅ መቻል አለበት ማለት ነው። በዜማ ጩኸቱን በዛ ልክ የሚያቀርበውን መስዋዕቱን ማለት ነው በዛ ልክ ማየት አለ። ሶስተኛው መሳሪያዎቹ ናቸው። መዝሙሮቹ የሚታጀቡባቸው መሳሪያዎች በቤተ ክርስቲያናችን በቅዱስ ሲኖዶስም በመጽሐፍ ቅዱስም የተደነገጉ መሳሪያዎች መሆን አለባቸው። እነዚህ ሶስቱ መሰረታዊ ነገሮች ግጥሙ፣ እንደገና ዜማው፣ እንደገና መሳሪያዎቹ፣ እነዚህ ሁሉ የሚገኙት በትምህርት ነው፣ በአይዶል እንትን። ምክንያቱም የዜማ መምህራን ስር ቁጭ ብሎ መማር አለባቸው። መሰረታዊ የቤተክርስቲያን ትምህርት ማወቅ አለባቸው። የሚታጀቡበት የዜማ መሳሪያዎች አሁን አንዳንዴ ወይ ክራር አትለው ወይ ጊታር አትለው እንዲህ አይነት ነገር በየጊዜው ቅድም ዘውዱ ሲያነሳቸው ነበር። አሁን የኛ ቤተክርስቲያን በደንብ መታየት ያለበት ትልቁ ነገር ምንድነው? አሁን እነዚህ ወንድሞች ጀምሮ ተባለው የአይዶል ውድድር አወዳዳሪዎቹም ተወዳዳሪዎቹም ዝም ብለው ስታያቸው ከቤተ ክርስቲያኒቱ አስተምህሮ ሩቅ ናቸው። ለምንድን ነው ሩቅ የሆኑት ስንል ቤተ ክርስቲያኒቷ በሯን ክፍት ስላደረገች ማንም ሰው ተነስቶ እኔ አንድ ሁለቴ ዝም ብዬ social media ላይ ተቀቀውን አይቼ ነበር። የሚዳኙ ሰዎች የሚዳኙበትን ስታይ የሚዳኙበትን ነጥብ ስታይ በጣም ከቤተክርስቲያን ሩቅ መሆናቸውን ታያለህ። እንደዛ ይዳኛሉ ሲጀመር ቅድም እንደተባለው እንደዛ ይዳኛሉ። ቅድም ብለናል እኮ ይሄ ትምህርቱ ራሱ ለምንድን ነው የሚያስፈልገው ብለን ስናይ ለእግዚአብሔር የምናቀርበው መስዋዕት የቃየል መስዋዕት እንዳይሆንብን፣ ምክንያቱም የአቤል መስዋዕት የተጠና ድንበር ያለው እግዚአብሔር የሚፈልገው ነገር ሆኖ እንዲሄድ ነው ትምህርት ያስፈልገው እንጂ እንደዛ በውድድር የሚሆን ከሆነ እኮ የቃየል መስዋዕት ነው። ገለባ ገለባውን ዝም ብሎ እያቀረቡ መቀጠል ይቻላል እኮ። ግን ያ እንዳይሆን ነው ለቤተ ክርስቲያናችን ለእግዚአብሔር የምታቀርበው ነገር ተጠንቅቃ ተሰፍሮ ተቆጥሮ እግዚአብሔር በዚህ ይደሰታል ተብሎ፣ ምክንያቱም ለሐዘንም ለደስታም ነው መዝሙር የምትጠቀምበት። ደስ ያለው ይዘምር፣ ያዘነው ይጸልይ ነው። መዝሙር ጸሎትም ነው፣ መዝሙር ምስጋናም ነው ብለናል። ስለዚህ ለሐዘንም ለደስታም ተጠቀምበትን ነገር በውድድር አምጥተው ህፃናት መጥተው ነጠላ ለብሰው አይ ከሪትም ወጥተሻል ወድቀሻል ብትል ለእግዚአብሔር የሚቀርብ መስዋዕት የተሻለውን፣ ምክንያቱም ልብ ውስጥ ያለውን የሚያውቀው እግዚአብሔር ነው። ይሄ ሰው ምንም አድርጎ ይኖር ግን እንዲህ ለእግዚአብሔር ብታቀርበው እንዲህ ብታደርገው ነው የሚባለው። ውድድር ውስጥ ራሱ አይገባም። ሄደህ ሰንበት ትምህርት ቤት ስለ ምስጢረ ሥላሴ እንዲህ ብትማር፣ ይሄንን ደግሞ በነገረ ሥጋዌ ላይ እንዲህ ብታጠና ነው መባል ያለበት። Idol show በትክክል እንትን ያለው ከዘፈን የተቀዳውን ሁለተኛ ተሳስተው እንኳን እግዚአብሔርን ማመስገን እንደሌለባቸው ጭንቅላቱን ተመቶ የሚመለስ ሰው አለ። ምንም ከቤተ ክርስቲያኒቷ ጋር ሩቅ የሆነውን አስተምሮ እየዘመረ ድምፁ በጣም እንትን ነውና ግን ዶግማው ተጥሷል እኮ እንትን ነው። ኧረ በደንብ አድርጎ ዘምሮታል። ነገረ ማርያምን እየገደለ ነገረ ክርስቶስን አፈር ድሜ እያበላ ለዛ ለተቀመጠው ከነገረ ማርያምም ከነገረ ክርስቶስም ውጪ ሆኖ ለራሱ ያልተማረው ሰውዬ ድምፁ በጣም ስላማረለት አንተ ጥሩ ነህ ትለዋለህ። አንዳንድ ጊዜ እኮ አለ አንድ ዜማ የሰማሁት ክርስቶስ ለኔ እንደ ሸራ የተወጠርክ ይላል። ክርስቶስን ለኔ እንደ ሸራ የተወጠርክ እያለ በጥሩ ዜማ ካለው በደንብ አድርጎ ገልጾታል ይባላል። ግን ከቤተክርስቲያኒቷ መሰረታዊ አስተምህሮ ጋራ ልክ ነው ስትለው በጣም የተናደ ነው። ሁለተኛው ነጥብ እነዚህ ወንድሞች ማቆማቸው ጥሩ የሆነው ምንድን ነው? በተለይ ከተሐድሶ መናፍቃን እንቅስቃሴ አንጻር ሲጠቀሙበት የነበረው የነገረ ቅዱሳንን የነገረ ማርያምን ትምህርት ለማጥፋት ዝማሬውን ነበር የምጠቀሙበት፣ color ቀብቶ ማለት ነው። እዚህ ላይ እንደ አንድ ምሳሌ ሁሌ የምነሳው መምህር ምንድነው የዘማሪት ጽጌረዳን ሐሳብ ማንሳት ይቻላል። በጓሮ አልዞርም እኔስ እንደ ሌባ ኢየሱስ በረነህ ባንተ በኩል ልግባ የሚል መዝሙር አላት። በጓሮ አልዞርም ማለት እነዚህ ቅዱሳንን እመቤታችንን አልጠራም ባንተ በኩል ብቻ። ይሄንን የዘመረችበትን ዜማ ስታይ በደንብ ድምጿ እንትን አድርጋ ስለሆነ ብዙ ሰው accept ያደርገዋል። በዚህ አዶ መታ ብትወዳደር እነዚህ ሰዎች አንደኛ ነሽ ብሎ ሊያሳልፏት ይችላሉ። ያንኑ መዝሙር ወስደው ሌሎቹ ቢወዳደሩበት ያልፉበታል ማለት ነው። ለዚህ ነው ቅድም መምህርም ወንድማችን ዘማሪ ዘውዱም ሲገልጽ የነበረው ይሄንን evaluate የማድረግ አቅም ያላቸው ሰዎች ቢሆኑ እንኳን አይ ይሄ ከዚህ አንጻር ነው፣ ይሄ ከዚህ አንጻር ነው ማለት ይቻል ነበር። ሁለተኛ እንዳልኩ መዝሙር በውድድር ሳይሆን መዝሙር በትምህርት ነው። በጸጋ ጸጋ ሲደመር ትምህርት ነው እኮ ይሄ ስጦታ አገልግሎት አይደል? ጸጋ አለ፣ ከጸጋ ላይ ደግሞ እውቀት፣ እውቀትም ጸጋም ደምሮ የሚያወጡት ነጥብ ስለሆነ እኔ እንዲህ አይነት ነገር ቤተክርስቲያን ውስጥ እነዚህ ወንድሞች በተሳሳተ መንገድ ጀምረዋል። እነሱ ባያቆሙ ኖሮ ምን ይፈጠር ነበር? ተሐድሶቹ በደንብ አድርጎ አስፍቶ ይሄዱታል። ከዛ በኋላ መመዘኛው ምን ይሆናል? ነገረ ማርያምን የዘመረ ሰው ይወርቅና ነገረ ክርስቶስን አማላጅነቱን ደግሞ ነገረ ክርስቶስን እንኳን አምላክነቱን አማላጅነቱን የዘመረ ሰው ያልፋል። ይሄ በሰዎች ሕይወት ውስጥ ብዙ ነገር እያመጣ እያደገ እንዲሄድ ያደርጋል። እነዚህ የጀመሩ ወንድሞች በየዋህነት ሊሆን ይችላል። ሌላው ግን በዓላማ በተጠና መልኩ የቤተ ክርስቲያኒቷን አስተምሮ በመግደል መልኩ ስለሚያስከደው አደጋው በጣም ከፍተኛ ነው። ከዚህ ጋር አያይዤ መምህር የኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን መዝሙርን የምትቆጣጠርበት መንገድ በደንብ ተደርጎ መታየት አለበት። መዝሙር ቤቶች ጀምሮ ከአሳታሚዎች ጀምሮ የቤተክርስቲያኒቷን ስርዓትና ደንብ በጠበቀ ነው። ቅድም ብሏል እኮ ትልልቆቹ እነ ሊቀ መዘምራን ኪነ ጥበብ ስንት ጊዜ ወሰደባቸው መዝሙር ለማጥናት። አሁን እኮ አውደ ምሕረት ላይ ቁጭ ብሎ ግጥም ጽፎ ዜማ ደርሶ እዛው ጀምሮ ዘምር ሰው አለ እኮ። እዛው ቁጭልና መጣልኝ መጣልኝ ይላል። ተነስቶ በቃ እንደ 100 ሜትር ሩጫ ማለት ነው። ይሄ ምንድነው የሚባለው? ሽሮ ፈሰስ አይነት አገልግሎት የቃየል መስዋዕት ይሆናል፣ ለእግዚአብሔርም ለሰውም ማያንጽ ማለት ነው። ስለዚህ መዝሙር ቤቶችም ዘማሪያኑም እንትኑም ቤተክርስቲያኑም ይሄን አገልግሎት መደገፍ አንደኛ ትልቁ ነገር ነው። ወደ ዝማሬ እየመጡ ያሉትን ወንድሞችና እህቶችን መደገፍ፣ ማዕከላዊ የሆነ በተለይ በሰንበት ቤቶች ህብረት ስር ዘማሪያን ተደራጅተው ትምህርት እንዲማሩ የማድረግ፣ ወደፊት ቢያንስ መሰረታዊን ትምህርት ያልተማረ ሰው እንዳይዘምር ጭምር መከልከል አለበት። መሰረታዊን ትምህርት አዕማደ ምስጢራትን፣ ነገረ ማርያምን፣ ነገረ ቅዱሳን በደንብ ተምሮ certify ሆኖ በሰንበት ቤቶች ህብረት ይሁን በሰንበት ቤት ማደራጃ መምሪያ በመምሪያ በኩል ይሁን በየሀገረ ስብከቱ በኩል ይሁን ተምረው ይሄንን ተከታታይ ትምህርት ተምሯል። ዝም ብለህ check አድርገህ ዘማሪያንን እንዲያለውን ብታወርድ 85% በላይ በሰንበት ትምህርት ቤትም በምንም ያላለፈ ድንገት 4 ኪሎ ሲመጣ ቀሚስ አሰፍቶ ትልቅ መስቀል ገዝቶ ወይ ደግሞ የሀገር ባህል ልብስ አሰፍታ ፊት ለፊት መጥቶ ይቀመጣሉ። የሚዘምሩትን አንተ የምታስተምረው ነገረ ቅዱሳን እሱ የሚዘምረው መዝሙር ሌላ ዓለም ሌላ ዓለም ያንን ያስተምርከው አንተ የምታስተምረው ነገረ ክርስቶስ እሷ ተነስታ የምትዘምረው ሌላ መዝሙሩና ትምህርቱ እኮ መመጋገብ ጭምር አለበት። ይሄ ደግሞ ካለመማርም ጭምር የሚመጣ ስለሆነ በዛ መልኩ ብታይ ለማለት ነው። እግዚአብሔር ይስጥልን።
አሁን መጨረሻ የተነሳው ጉዳይ በጣም መሰረታዊ ነገር ነው። ቅድም እንዳልኩት መዝሙር በጣም ቤተክርስቲያናችን ውስጥ ከ90 ምናምን percent በላይ ነው የዜማ አገልግሎት። ያን የያዝንበት መንገድ ግን ደግሞ ሲጀምር በቃ ዜሮ ማለት ይቻላል። ከሰንበት ቤት አገልግሎት እንኳን ስንነሳ የደብር ላይ ያሉ ሰንበት ተማሪዎች የሚፈለጉት ለበዓል ብቻ ነው። ሌላ ነገር እንኳን ሲሰሩ ምንድነው በዓልን እንዲያደምቁ በመዝሙር። ከዛ ውጪ እነሱ የሚሰሩት አገልግሎት በመዝሙር ላይ እንግዲህ እኛ ብዙ አመት ሰንበት ቤት ተምረን ብዙ ነገሮችን እንደው ለመከላከል እንኳን ትንሽ እንኳን ዱላ መያዝ የቻልነው ሰንበት ውስጥ አድገን ነው። ሰንበት ውስጥ የሚሰጥ አጥቢያ ላይ የሚሰጥ ትምህርት አንደኛ ሰፈር ነው፣ ሁለተኛ በልጅነት ነው።
በጣም በርካታ ነገር ይዘን የምታል እሱ ላይ ሁሉ መሰራት አለበት። ሰንበት ትምህርት ቤት ላይ ለበዓል አድማቂዎች እንደውም አንዳንድ ደብር እኮ ሲያምፁ ለበዓል አንወጣም የሆነ ነገር ሲከለከሉ፣ ምክንያቱም በቃ እነሱ የሚፈልጉት ለዛ እንደሆነ ያውቁታል። በዓል ማድመቂያ አይደለም መዝሙር። ከዚህ መውጣት አለብን። ሁለተኛ ስብከት ወንጌል ላይ እኔ በጣም እያዘንኩ ያለሁበት ነገር አሁን ያለው የስብከት ወንጌል አገልግሎት ከአዲስ አበባ እስከ ክፍለ ሀገር በጣም የሚያሳዝን ነው። ጭራሽ ቤተክርስቲያኑን የማያውቋት ሰዎች ናቸው ጉባኤ ሁሉ የሚያስተባብሩት። መሳሪያ ተጫዋቾች ምንም ሙያ የላቸው መሳሪያ ተጫዋቾች ሁሉ ጉባኤ ሲያስተባብሩ ያለው። ከዛስ እንደሱ የሚመቻቸውን ሰው ይዘው ይሄዳሉ። እሺ አዲስ አበባ ያለውን አድባራት ጉባኤ እንይ። ሰባኪዎች፣ ስብከት ወንጌል ኃላፊዎች ብቻ የሆነ ድምጽ ይሰማ እንጂ መሳሪያ ምን ጫጫ እንጂ ምን ሲጀመር አይሰሙትም። ቁጭ ብሎ እኔ በጣም ነው የማዝነው። ከዚህ እኮ ነው የሚነሳው። ማን ነው መጥቶ የዘመረው? ምንድን ነው ያስተላለፈው? መቼም እኛ ነን የዛ ክፍል ኃላፊዎች አይደል? ምንድን ነው የዘመረው? አሁን ለዚህ ህዝብ ምን የሚጠቅም መዝሙር ዘመረ ይሄ ሰው ወይም ዘመረች ብሎ evaluate የሚያደርግ ሰባኪ ወንጌል የለም። አሁን አሁን እንደውም እከሌ ዘማሪ የሚመቸው መሳሪያ ተጫዋች ይዘና ነው የሚባለው። እኔ በቀደም ሆሳዕና ከሆነ ሰው ጋር ሄድኩኝ። አጋጣሚ የሰንበት በዓል ነውና ልጆቹን በደንብ ያውቁኛል። እንዴ ዘውዱ ነው እንደዚህ የመጣኸው አሉት። ያውቃሉ መዝሙሩ እንድዘምር ነው እንደምዘምር ነው ነገር በስነ ስርዓት አስተናገዱ። አንዳንድ ቦታ ላይ በቃ ተገላብጧል ልል ፈልጌ ነው። ስብከት ወንጌሎች የፈለከውን ሰው ይዘና እንዴት ቅድም ያለው የቃየል መስዋዕት እንደሆነ አገልግሎቱ መዝሙር ማለት ነው። ቁጭ ብለው አይሰሙትም። አንድ ዘማሪ የዘመረው መዝሙር ሰባኪ ወንጌሎች፣ ፕሮግራመሮች አይሰሙትም። ከበስተጀርባ እኔ አንዳንድ ጊዜ አቋርጬ ሁሉ ወርዳለሁ መዝሙር እየዘመሩ ጫጫታው ይበዛብሃል። ምንድን ነው መዝሙር ለምንድን ነው የጠሩ? እኔ ጊዜ መስዋዕት አድርገህ ሄደ። ብዙ አገልግሎቶች በዚህ መንገድ በጣም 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 ምዕመኑ እንዴት ይስጥ ለዚህ ለአገልግሎቱ። ስለዚህ ለመዝሙር የሚሰጠው ቦታ፣ ለአገልጋዮቹ የሚሰጠው ቦታ፣ ለሚያገለግሉት በንጽህና በቅድስና በጣም ደክመው ይሄ ነገር ለትምህርት ለቤተክርስቲያን ያስፈልጋል ለምእመን ያንጻል ብሎ የሚዘምሩ ዘማሪዎች እኮ የሉም፣ አውደ ምሕረት ላይ አይጠሩም። በቃ ከሌማ ጉባኤውን አደምቀው ሁሉ የሚባሉ ዘማሪዎች ሁሉ አሉ። ምን ለማለት ፈልጌ ነው? እኛ ያላከበርነውን ነገር ብቻ ስለተለመደ እንዳይታጎል ልዩ ጉባኤ ከተባለ መዝሙር አለ። ድሮ ድሮ ዘማሪ ብቻውን ይጠራ ነበር፣ መሳሪያ ያን ያህል አልነበረም። አሁን በቃ ማንም ዘማሪ ያለ መሳሪያ ስለማይጫወት ብቻ ዘማሪ ተንጋግቶ ይኬዳል። የሚቀርበው ነገር በጣም የሚያሳፍር ምን እንደቀረበ እንኳን የማይታወቅ ነው። ስለዚህ ስብከት ወንጌሎች ለምንድን ነው መነጋገር የማይቻለው? መዝሙርን ለማሳደግ ሰው ውስጥ መዝሙር አገልግሎት ትልቅ ዋጋ እንዳለው እንዲረዳ ስብከት ወንጌል ላይ መሰራት አለበት። ሁሌ የሚዘመረው እዛ ነው። አሁን ሌላ መድረክ እኮ የለም። መዝሙር የሚሰማው እዛ ነው አይደል? ስለዚህ ለምንድን ነው የማይመርጡት? ለምንድን ነው አስበውበትስ የማይሰሩት? ታዋቂ ሰው ለመጥራት ብቻ የታወቀ ዘማሪ በጣም ይሄን ያገለገለ አንጋፋው በቃ ይሄ ነው የሚባለው። ከዛ ዞር ብሎ መዝሙሩን ብሎ አይሰሙትም። ስለዚህ ስብከት ወንጌል ላይ እኔ እርግጠኛ ሆኖ ለምሳሌ ቦሌ መድኃኔዓለም የመድኃኔዓለም ዕለት አንድ ፎቅ ላይ ቁጭ ብላችሁ የሚሰጠው መዝሙር ስሙት። ስለሚመችን እኔ ስለሰማሁ እንኳን ልትሰማው ሰው እንዴት እዛ ውስጥ ቁጭ አለ፣ እንዴት እየሰማ ቁጭ አለ? ስንት የተራቀቀ ነገር የሚሰማ ሰው እዚህ ጫጫታ ውስጥ እንዴት ቁጭ አለ ስትል አውደ ምሕረቱን አክብሮ የእግዚአብሔር መድረክ ነው ብሎ ካህንን ስለሚያከብር የቤተክርስቲያን መምህራንን ስለሚሰማ ካልሆነ በስተቀረ እኛ የምናቀርበው የመዝሙር አገልግሎት ማንንም ሰው በአውደ ምሕረት አንጾ አቅም በጣም ጩኸት ነው የበዛው። የትም ቦታ ብትሄድ ቆም ብለህ አዳምጥ፣ ታዘባችሁ ሊሆን ይችላል። ስለዚህ ይሄን ማረም አለባቸው ሰባኪ ወንጌሎች ለቃለ እግዚአብሔሩ እንደሚሰጡት ቦታ ለዘማሪዎች የሚሰጡት ቦታ በደንብ አርመው አስተካክለው እኔ ቢቻል ተገናኝተው ሁሉ ማውራት መቻል አለባቸው። እኔ ብዙ ጊዜ ሁሉ አስባለሁ ሰባኪ ወንጌሎች ለራሴ ብዬ ማድረግ ሁሉ ስለሚመስለኝ ይተዋሉ አንዳንድ ጊዜ እንጂ ለምንድን ነው እንደዚህ መነጋገር የማይችሉት? ጉባኤው እንደዚህ ረብሻ እየሆነ የሚያውቅ ሰው ነው የሚሰማን። ስንት ባለሙያ አለ፣ ስንት ባለሙያ አለ። ይደውልልሃል እኮ የሆነ ስታገለግል እዚህ ቀን እንደዚህ እንደዚህ ሰምቼ ምን ይላል። ባለሙያ ይኖራል። የቤተክርስቲያን ትላልቅ ሰዎች ቁጭ ብሎ ይሰማዋል። በቃ አይቺ ቤተክርስቲያን እያሉ እያዘኑ መሄድ ብቻ። ምክንያቱም ምንም ሚና እንዲሰጣቸው ስላልተደረጉ እነሱ እያዘኑ ከመሄድ ውጪ ምንም አይሉም። ስለዚህ ስብከት ወንጌል ላይ ያሉ ኃላፊዎች ሁላችንም ተነጋግረን ይሄን ጉዳይ ማስተካከል ያለብን ይመስላል እንጂ መዝሙር almost እየሞተ ነው ያለው።
መምህር አብይ መኮንንና ዘማሪ ዘውዱ አገልግሎቱ የተቃና እንዲሆንና በአገልግሎቱ ላይ ምዕመናን የተሻለ ግንዛቤ እንዲኖራቸው ጊዜያችሁን መስዋዕት አድርጋችሁ በዚህ ስቱዲዮ ተገኝታችሁ ይህንን ውይይት ስላደረጋችሁ በተርቢኖስ ቻናል እና በአድማጭ ተመልካቾቻችን ስም አመሰግናለሁ። በቀጣይ በሌሎች አገልግሎት እንገናኛለን። እግዚአብሔር አምላካችን